አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰበር መረጃ። ይህ መረጃ ልብ ይሰብራል፣ አንጀት ያላውሳል። መረጃው ለኢትዮጵያ የመርዶ ቀኗን ያሳየ፣ የቤተ ክርስቲያንን የሐዘኗን ቀን ያወጀ ነው። ብዙዎች አንብተዋል። በሆነው ጉዳይ ከባህር ዳር የተሰማው ነገር ከባድና አስደንጋጭ ነገር ነው። ምን ይሆን የተሰማው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ልብ ሰባሪ ክስተት። ዛሬ የኢትዮጵያ የመርዶ ቀኗ ነው። ዛሬ ሊቃውንት የደም እንባ ያፈሰሱበት ልዩ የለቅሶ ቀናቸው ነው። ባህር ዳር የሚገኘውና በሊቁ የኔታ ቅዱስ ያሬድ የተተከለው ከ2000 በላይ ደቀ መዛሙርት የነበሩት ቤተ ያሬድ የቅኔ ጉባኤ ቤት ሙሉ በሙሉ በእሳት እንደወደመ ሰማን። ልባችንም የሐዘንን ካባ ለበሰ። ይህ ጉባኤ ቤት ከመላ ኢትዮጵያ የተሰበሰቡ ደቀ መዛሙርትና መምህራንን በሚገባ እያስተማረና እያበቃ የድንቁርናን ካባ እያስወለቀ የሚገኝ መንፈሳዊ ምስጢር አውድማ ሆኖ ምስጢር የሚታፈስበት ጉባኤ ቤት ነበር። ይህ የምስጢር ጉባኤ ቤት ከቅርብ ጊዜ ወዲህ ከመላ የዓለማችን ክፍል የሚመጡ መፍቀሪያነ ግዕዝ እየጎበኙትና ወደ ላቀ ደረጃ ለማድረስ የበኩላቸውን ለመወጣት እንደሚጥሩ ቃል የገቡለት የኢትዮጵያ መንፈሳዊ ሀብት ነበር። ባለፈው ጥር ወር ላይ በምድረ አሜሪካ የሚኖሩት ታላቁ የቤተ ክርስቲያን ልጅና የዚህ ጉባኤ ቤት ውጤት የሆኑት መላከ ገነት ዲበኩሉ በላይ ከ400,000 ብር በላይ ወጪ በማድረግ ማህበር ቤቱን አሰርተው ከ100,000 ብር በላይ ለደቀ መዛሙርቱ ድጋፍ አድርገው ወደፊቱም በዚህ ጉባኤ ቤት ትልቅ ስራ ለመስራት ቃል ገብተው እንደነበር የቅርብ ቀን ትዝታችን ነው። በዚህ አጋጣሚ መልአከ ገነት ዲበኩሉ በላይንም የልብ ሐዘኖትን እግዚአብሔር በሌላ ደስታ ይቀይርልን እንላለን። ምክንያቱም ከኔታ ቅዱስ ቀጥሎ ከኛ ይልቅ የእርሱ ሐዘን ይገባናልና። የተወደዳችሁ የማህበራዊ ሚዲያ አንቂዎች፣ ታዋቂ አውደ ምሕረት አገልጋዮች፣ የተወደዳችሁ የሀገራችን ባለሀብቶች፣ የተከበራችሁ የቅኔ ውጤቶች፣ ሊቃውንት በሙሉ፣ የተወደዳችሁ የተዋሕዶ ቤተ ክርስቲያን የቁርጥ ቀን ልጆች፣ ምእመናን፣ የምናከብራችሁ የሌላ ቤተ እምነት ተከታዮች፣ ውድ ኢትዮጵያውያን፣ ይህ የምርምር ተቋም የሁላችንም ነውና ጉባኤ ቤቱን እንደገና ለመስራት የበኩላችሁን አስተዋጽኦ ታደርጉልን ዘንድ በኢትዮጵያዊነት የትብብር ስሜት እንጠይቃለን። መርዳት ለምትፈልጉ በምትመለከቱት የባንክ ደብተር ቁጥርና የኔታ ቅዱስ ያሬድ ስልክ ቁጥር ላይ በመደወል ሁላችንም የበኩላችንን እንወጣ። እንሰራዋለን፣ ዲያብሎስ ያድራል፣ ቅኔም ይቀጥላል። በባህር ዳር ሰላም አድርጊው ቅድስተ ማርያም ቤተ ክርስቲያን በተነሳ እሳት አደጋ ከ2000 በላይ ደቀ መዛሙርት የሚማሩበት ሙሉ በሙሉ መውደሙ እንግዲህ ትናንትና ታውቋል። በባህር ዳር ሰላም አድርጊው ቅድስት ማርያም ቤተ ክርስቲያን በተነሳ የእሳት አደጋ ከ2000 በላይ ደቀ መዛሙርት የሚማሩበት የአብነት ትምህርት ቤት ነው ሙሉ በሙሉ የወደመው። የአደጋውን ሁኔታ አስመልክቶ ከሰላም አድርጊው ቅድስት ማርያም ያቋቋም መምህር የኔታ ፍሬ ስብሐት አንለይ ጋር ተዋሕዶ ሚዲያ ማዕከል ባደረገው ቆይታ በትናንትናው ዕለት ከሌሊቱ 6 ሰዓት ጀምሮ አደጋ የተከሰተ ሲሆን ትክክለኛ የአደጋው መንስኤ እየተጣራ የሚገኝ መሆኑንና በጉዳቱ የመማሪያ አዳራሾችና ጨምሮም እንዲሁም ከ2000 በላይ የሚሆኑ የደቀ መዛሙርት መኖሪያ ቤቶች መውደማቸው ነው የተገለጸው። በአደጋው ሁለት ተማሪዎች ላይ ጉዳት የደረሰ ሲሆን በአሁኑ ወቅት የሕክምና ክትትል እየተደረገላቸውም ይገኛል። ያም ሆነ ይህ ታላቁ ዩኒቨርሲቲ በእሳት ወድሟል። መቼም የተማሪን ንብረትና ሀብት ውድነት አንድ ግስ ለመግዛት ሲባል ስንት ዋጋ እንደሚያስከፍል፣ በተለይም ሙሉ የግስ ክርታስ ለመጻፍ 6 ወርና 7 ወር አልጋ ላይ ወድቀው ጎናቸው እስኪጎዳ ድረስ በረሃብና ጥም ዋጋ ከፍሎ የቅኔና የግስ አገባብና የአንቀጽ መጽሐፍ የሚጽፉ ተማሪዎችን ድካም በውስጡ ያለፉ ሊቃውንት ይረዱታል። የተቃጠለውን አዳራሽ፣ የነደደውን ማደሪያቸውንና ጓዛቸውን ገዝተን ልንተካላቸው እንችል ይሆናል። የጻፉትን የግስ እርባታና የአንቀጽ አመል ከየሊቃውንቱ ከየጉባኤ ቤቱ የሸመቱትን የቅኔ ጎዳና ግን እሳት በላው። ከወዴትስ እንተካላቸዋለን? የታላቁ ሊቅ የኔታ ያሬድ የቀለምም የስጋም ልጅ የሆኑትና በባህር ዳር ሰላም አድርጊው ማርያም ቤተ ክርስቲያን የቅኔ ጉባኤ ቤት ከፍተው ከ2000 በላይ ደቀ መዛሙርትን የሚያስተምሩበት የቅኔውና የትርጓሜው ሊቅ የመርጌታው ቅዱስ ያሬድ ጉባኤ ቤት ትናንት ሌሊት በእሳት ወድሟል። የነበልባሎች መፍለቂያ በነበልባል ተበላ። የጠቢባን መኖሪያ፣ የፈላስፎች ጫካ እግዚአብሔር ያጥናን። ውድ የጊዜ ቲዩብ ቤተሰቦች፣ ስለ አብነት ትምህርት ቤት የማይገባን ነገር ካለ እነሆ ይህን እንበል። የአብነት ትምህርት ቤት ማለት ከአባት የተገኘ፣ ከአበው የተወረሰ፣ ከጥንት የነበረ የማንነት መገለጫ፣ በራስ ቋንቋ፣ በራስ ፊደል፣ በራስ ስርዓተ ትምህርት የሚሰጥ፣ ከትውልድ ወደ ትውልድ የተላለፈ ትምህርት የሚሰጥበት ትልቅ ትምህርት ቤት ማለት ነው። የአንድን ሕዝብ የአንድን ሀገር ጥበብና እውቀት ለዚያ ሕዝብና ለዚያች ሀገር ዜጎች የሚያስተምሩበት ትምህርት ቤትም ማለት ነው። ስርዓተ ትምህርቱ ሀገር በቀል በሆኑ ብሔራውያን ሊቃውንት ተዘጋጅቷል። ከጊዜ ወደ ጊዜም ዳብሯል። የአብነት ትምህርት ቤት በልማድ የቆሎ ትምህርት ቤት በመባል በሕዝባችን ዘንድ ይታወቃል። አንዳንድ ሰዎች ደግሞ የቄስ ትምህርት ቤት እንዲሁም አንዳንዶች የቤተ ክህነት ትምህርት ቤት ይሉታል። የመጀመሪያው ልማዳዊ ስያሜ የተማሪዎቹን አመጋገብና የችግር ኑሮ የሚገልጥ እንጂ የትምህርት ቤቱን ማንነትና ዓላማ የማያሳይ በመሆኑ ተቀባይነት ያለው ስያሜ አይደለም። ሌሎቹ ስያሜዎች ግን የጥንታዊ ትምህርት ባለቤቶች፣ የስርዓተ ትምህርቱም ቀራጮች፣ መምህራኑም የቤተ ክርስቲያኑ ሰዎች በመሆናቸው የሚመሳሰል ስያሜ ነው። የሃይማኖት አባቶች የጥንታዊ ስልጣኔ መነሻዎች የዘመናዊ ትምህርት መሰረቶች መሆናቸው በኢትዮጵያ ብቻ ሳይሆን በሌሎች ዓለማት ታሪክ የታወቀ ነው። ያም ሆነ ይህ ትክክለኛ ስያሜ የአብነት ትምህርት ቤት ነው። የአብነት ትምህርት ቤት የአንድን አገር ጥንታዊ ስነ ጥበብ፣ ስነ ፊደል፣ ስነ ዜማ፣ ስነ ባህል፣ ስነ ስርዓት፣ ሃይማኖት፣ ታሪክ፣ ለዛ ዘዬ፣ ወግና ማዕረግ በልዩ ልዩ አቀራረብ አገር በቀል በሆኑ ሊቃውንት በአገር ቋንቋ፣ በአገር ፊደል፣ አገር በቀል በሆኑ ያስተምህሮ ስልት የሚያቀርብና የሚሰጥ የትምህርት ቤት ነው። የአብነት ትምህርት ዓለም አቀፋዊ እውቀትን የሚያንጸባርቅ፣ ዓለም አቀፍ ይዘት ያላቸውን ትምህርቶች በአገራዊ ደረጃ የሚያቀርብ ትምህርት ቤት ነው። ትምህርቱም ለዜጎችም ለውጭ አገር ሰዎችም ይሰጣል። በአገር ውስጥ አእላፍ ሊቃውንትን እንዲሁም ብዙ የውጭ አገር ሊቃውንት አፍርቷል። በአብነት ትምህርት ቤት የሚሰጡ የትምህርት አይነቶች የአንድን ሕዝብ ሁለንተናዊ የእውቀት ዘርፎች ያካትታል። በአገራችን የአብነት ትምህርት ቤቶች ከሚሰጡት ትምህርቶች ዋና ዋናዎቹ ከዚህ የሚከተሉት ናቸው። አንደኛ የፊደልና የንባብ ትምህርት ቤት ነው። በዚህ ትምህርት ቤት ፊደል፣ ንባብ፣ ዳዊትና የመጀመሪያ ደረጃ የዜማ ትምህርትም ይሰጣል። ይህም የንባብና የጽሑፍ መነሻ የሚሆን መሰረተ ትምህርት ነው። ይህም ትምህርት ቤት ፊደል ከማስቆጠር ስለሚጀምር የቁጥር የንባብ ትምህርት ቤት እየተባለ ይጠራል። ሁለተኛ የቋንቋ ትምህርት ቤት ነው። በቅኔ ቤት ግዕዝ ከነአገባቡ ይሰጣል። ግዕዙን ወደ አማርኛ በመተርጎም ግዕዝና አማርኛን አስተባብረውና አዛምደው ያስተምራሉ። ይህም ትምህርት ስነ ጽሑፍን፣ አገባብን፣ ንባብን፣ ምሳሌ አነጋገርን እናም የንግግር ችሎታን ማሳወቅን ያካትታል። ሶስተኛው የዜማ ቤት ነው። በዜማ ቤት ከውዳሴ ማርያም ዜማ ጀምሮ በመስተጋቡ፣ በአርባዕቱ፣ በሰለስቱ፣ በጾመ ድጓው፣ በድጓው፣ በዝማሬና መዋሲቱ፣ በአቋቋሙ፣ በቅዳሴውና በሌሎችም ከዜማ ጋር የተያያዙ ትምህርቶች ኢትዮጵያዊ ዜማ ለማደግ ችሏል። የዚህም ትምህርት አባት ቅዱስ ያሬድ ነው። ይህም የደስታና የሐዘን ጊዜ ዜማዎችን፣ መዝሙርን፣ ማህሌትን፣ ዘፈንን፣ ወዮታን፣ ምስጋናን፣ እንጉርጉሮን እናም ሌሎችን ከዜማ ጋር የተያዙ ባህላዊና ሃይማኖታዊ የዜማ ቅኝቶችን ሁሉ ያካትታል። አራተኛው የቅኔ ቤት። በቅኔ ቤት የፈጠራ ችሎታ፣ ወቅታዊ ሁኔታዎችን የመረዳት ችሎታ፣ የአእምሮን ጥበብ ሕግን ተከትሎና ቋንቋን መርጦ አጋኖ ወይንም አዋርዶ እንዲሁም መካከለኛ ደረጃ ሰጥቶ ሁኔታዎችን የመግለጽ ችሎታ፣ ታሪክንና ወቅታዊ ሁኔታዎችን አገናዝቦ የማቅረብ ችሎታ፣ ፍልስፍና የአስተሳሰብ ችሎታ ትምህርት ይሰጥበታል። የቅኔን ባህሪና የአሰጣጥ ስልት ልብ ብሎ ላስተዋለው ከላይ የዘረዘርናቸውን ሌሎችንም ጥበቦች በቀጥታም ሆነ በተዘዋዋሪ ያጠቃልላል። ከዚህ በተጨማሪ ቅኔ በመቶዎች የሚቆጠሩ መንገዶች ያሉት በመሆኑ እንደየመንገዱ ልዩ ልዩ የአቀራረብ ስልትንና የቋንቋን አገባባዊ መዋቅርንና ቋንቋዊ ሙያን ለመማር ያስችላል። አምስተኛ ትርጓሜ ቤት ነው። በዚህ ትምህርት ቤት የቅዱሳት መጽሐፍ ትርጓሜ ይሰጥበታል። ይህም ትምህርት ዓለም አቀፍ ይዘት ያለው ብሔራዊ በሆነ መልኩ የቀረበ የኢትዮጵያ ሊቃውንት እውቀት ደረጃና ጥንታዊ አስተምህሮ የሚያስረዳ የአብነት ትምህርት ቤት ነው። ይህ ትምህርት ቤት በሀገራችን ጥንታዊ ስርዓተ ትምህርት ከፍተኛ የነገረ መለኮት ትምህርት ቤት ነው። ስድስተኛው የቁጥር ትምህርት ቤት ይባላል። የሂሳብ ትምህርት በረቀቀ ሁኔታ ይሰጥበት የነበረ የአብነት ትምህርት ቤት ነው። ይህ ትምህርት ቤት የሥነ ከዋክብት ትምህርት፣ ሚጠተ ብርሃናት ወይንም የብርሃናት ምልልስ፣ የዘመን አቆጣጠር ትምህርት የሚሰጥበት ትምህርት ቤት ነው።
ዛሬ ግን ከሌሎች የአብነት ትምህርት ቤቶች ይልቅ የአብነት ትምህርት ቤት ተዳክሞ መምህራኑ ጠፍተዋል። ጥበቡም ዛሬ ደብዝዟል። ትምህርቱም ያወቁት የነበሩት የጥንት ሊቃውንትም አልቀዋል። ርዝራዡ ሳይጠፋ ይህን ጊዜ በዚህ ሙያ ዙሪያ እውቀት ያላቸውን ሊቃውንት በማሰባሰብና ጥንታውያን የቁጥር መጻሕፍትን በመመርመር ትንሣኤ እንዲያገኝ ካልተደረገ ወደ ትውልድ ሳያልፍ ትልቁ ጥበብ መቅረቱ ነው። ይህም ለሀገራችንና እውቀትን ጥበብን ለሚራቡ ሁሉ ትልቅ ጉዳት ነው። ከላይ በተዘረዘሩት የአብነት ትምህርት ቤቶች የኢትዮጵያን ጥንታዊ አስተምህሮ፣ ሃይማኖት፣ ትውፊት፣ ስርዓት፣ ወግ፣ ልማድ፣ ቋንቋ፣ ስነ ጽሑፍ፣ ዜማ፣ ትርጓሜ መጻሕፍት፣ ስርዓተ ማህሌት፣ ክብርና ታሪክ ከትውልድ ወደ ትውልድ መተላለፍ ችለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላ ሀገሪቱ በሚገኙ የአብነት ትምህርት ቤቶች ይልቁንም በጎንደር፣ በጎጃም፣ በሰሜን ሸዋ፣ በትግራይ፣ በዋድላ፣ በደላንታና በላስታ በወሎ በሚገኙት የአብነት ትምህርት ቤቶች እውቀትን የሚራቡትን በመመገብ በኢትዮጵያ አብነትነት ያለው አንቱ የሚያሰኝ ትምህርት እንዲስፋፋ በማድረግ ታላቅ በረከትን ለትውልዱ አበርክታለች። ይልቁንም ጎጃምና ጎንደር እስከ ዛሬ ድረስ የአገሪቱ ዋና የአብነት ትምህርት ማዕከላት ናቸው። ይህንም በተመለከተ ሊቀ ጠበብት አክሊለ ብርሃን ወልደ ቂርቆስ የሚባሉ ሊቅ መርሃ ልቡና በተባለ መጽሐፋቸው እንዲህ ሲሉ ጽፈዋል። ከኢትዮጵያም ጎጃምና ስመጥሩን ጎንደርን በጣም ማመስገን ይገባናል። አውሮፓውያን የሊቃውንት ትምህርት ቤት ዩኒቨርሲቲ እንደሚሉት ጎንደርና ጎጃምም እንደዚሁ በኢትዮጵያ መንፈሳዊ ትምህርት ቤት ዩኒቨርሲቲ መሆናቸው የታወቀ ነው። ጎንደር በሐዲስ መጽሐፍና በሊቃውንት መጽሐፍ፣ በዜማ ባህልና ስርዓት በማናቸውም በኩል አብነት መባል ይገባዋል። ጎጃምም እንደዚሁ በመጽሐፍተ ብሉያትና በቅኔ በጥንታዊ ባህልና ታሪክ በኩል ምስክር መባል አለበት። ስለዚህ ሁለቱ ሀገሮች ዩኒቨርሲቲ መባል ይገባቸዋል። ከሁሉም ይልቅ የሚያስደንቅ እነዚህ ሁለቱ ሀገሮች ከሁሉም አውራጃዎች የትምህርትን ማዕድ ለመሳተፍ የመጡትን በብዙ ሺህ የሚቆጠሩትን ተማሪዎች አስፈላጊውን ትምህርት ጨርሰው እስኪመለሱ ድረስ እስከ 20 ወይንም እስከ 30 ዘመን ድረስ ቢቀመጡ የአገሩ ተወላጆች ምዕመናን ምግባቸውን ያለማቋረጥ ስለሚመግቧቸውና ለመምህራንም ዋጋ መክፈል ስለሌለባቸው ምኞቱን ከፍጻሜ የማያደርስ ተማሪ አይገኝም። ከላይ የተጠቀሱት ሁለቱ አገሮች መንደሩን እየከፈሉ ስለሚሰጧቸው ተማሪዎች ያለ ሀሳብ ትምህርታቸውን ለመቀጠል በምግብና በማናቸውም ረገድ ሀሳብ የለባቸውም። ስለዚህ በተማሪዎች አኳኋን ጎጃምና ጎንደር ዋድላና ላስታ የእናት የአባት ቤት መባል ይገባቸዋል ይላሉ። ይህን ሁሉ ያነሳ ነው የአብነት ትምህርት ቤት ጥቅሙ ምንነቱ ይገባን ዘንድ ነውና የአቅማችንን እንዘርጋ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።
ምስጋናዬ ይድረስ